አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሸዋዬ ኢቱ ተከታታዮች፣ እባካችሁ ይችን ልጅ በምስሉ የምታዋትን ልጅ አያችሁ? ልጅቷ የወጣችው 2012 ነው። ድምጧ ካጠፋ አመት ሆኗታል። የልጅቷ ስም ማምያ ዲያና ገላው ትባላለች። የፓስፖርቷ ስም ዘምዘም ኑሩ መሐመድ ነው የሚለው። ሀገር ስትወጣ ስሟን ቀይራ ነው የወጣችው። እናቷ እናኔ አህመድ ትባላለች። የትውልድ ቦታ ዘንጋ ፈርቼ ዱር ውሃ ቀበሌ ሀና መኳት 23 ወረዳ መቄት ገረገራ። እባካችሁ ይችን በምስሉ የምታዋትን ልጅ ያያችሁ በዚህ ስልክ ቁጥር በኢሞ፣ በዋትሳፕ፣ በ missed call ም ቢሆን አድርጉልን፣ እንመልሳለን። እባካችሁ ያያችሁ አተባበሩን። በአላህ ስም ጠይቃችኋለሁ። እኔ ያጎቷ ልጅ ነኝ። በዚህ በሁለት ስልኩ ታገኙናላችሁ። የአጎቷ ልጆች ነን።
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። በመላው ዓለም ላይ የምትገኙት ወንድሞቼ ከክፉ ነገር አላህ ይጠብቃችሁ። እስር ቤትም ያሉ ወገኖቻችንን አላህ ኸይሩን ነገር ያምጣላችሁ እላለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ዛሬ የመጣሁበት አንዲት እህታችን ከጠፋች 10 ወር የሆነ ሆኗታል። እስኪ የአክስቷን መልእክት ስሙትና ከዛ በኋላ ደግሞ ያለውን አብራራላችኋለሁ ማለት ነው። በዚህ አጋጣሚ ወላሂ ላዚም ብዙ ልጆች ጠፉብን የማይል ሰው የለም። የእሷን ድምጽ ከማሰማቴ በፊት ቢያንስ ስራ ስንሄድ የምንሄድበትን ጠሪቅ ለቤተሰቦቻችን ማሳወቅ አለብን ማለት ነው። ብዙ እህቶቻችን እንደ ቀልድ ከሀገራቸው ወጥተው አድራሻቸው የጠፋ ብዙዎች ናቸውና ይህን ነገር ላስጠነቅቃችሁ እወዳለሁ ማለት ነው። እስኪ እህታችን record አብረን እንስማው ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሸዋዬ ኢቱ ተከታታዮች፣ እባካችሁ ይችን ልጅ በምስሉ የምታዋትን ልጅ አያችሁ? ልጅቷ የወጣችው 2012 ነው። ድምጧ ካጠፋ አመት ሆኗታል። የልጅቷ ስም ማምያ ዲያና ገላው ትባላለች። የፓስፖርቷ ስም ዘምዘም ኑሩ መሐመድ ነው የሚለው። ሀገር ስትወጣ ስሟን ቀይራ ነው የወጣችው። እናቷ እናኔ አህመድ ትባላለች። የትውልድ ቦታ ዘንጋ ፈርቼ ዱር ውሃ ቀበሌ ሀና መኳት 23 ወረዳ መቄት ገረገራ። እባካችሁ ይችን በምስሉ የምታዋትን ልጅ ያያችሁ በዚህ ስልክ ቁጥር በኢሞ፣ በዋትሳፕ፣ በ missed call ም ቢሆን አድርጉልን፣ እንመልሳለን። እባካችሁ ያያችሁ አተባበሩን። በአላህ ስም ጠይቃችኋለሁ። እኔ ያጎቷ ልጅ ነኝ።
እና ውድ ተመልካቾች እንደሰማችኋት ነው። የሀገሩ ስም ይሄ ሀገር እዚህ አካባቢ ያሉ ልጆች በጣም ብዙ ጊዜ የጠፋ ሰው አፈላልግልን ይሉኛል። ከዚህ ቀደምም እንደሰማችሁት ይህንን ያለችው ሀገር ሰው ናቸው። ብዙ እህቶቻችን እንደ ቀልድ ሰርተን እንመለሳለን ብለው ለመለወጥ ወጥተው በየቦታው ታፍነው ያሉ እህቶቻችን አሉ። እንግዲህ አላህ ከክፉ ነገር ይጠብቃት። ይህች እህታችን እንግዲህ ከጠፋች በምስሉ ላይ የምታዩዋት ከጠፋች 10 ወር ነው ብለዋል። 10 ወር ማለት በጣም ቅርብ ጊዜ ነው። እባካችሁ share በማድረግ ወላድ የሆነ ሁሉ የእናትን ስሜት መገመት አይከብደንም። ሁላችሁም ልብ ብላችሁ በማየት share አድርጉልን።
እና ወላሂ ላዚም እኔ ራሱ ሁሌ የምምላችሁ ነው። ሁሌ አፋልጉኝ በመጣ ቁጥር እኔ ጓደኛዬ ትዝ ትለኛለች። በቃ ሁሌም ከአእምሮዬ ውስጥ አትወጣም። አንድ ትምህርት ቤት አብረን አንድ ወንበር ላይ ተቀምጠን የተማርነው፣ እሷም ስራ ብላ ሂዳ እስካሁን ያው ያለችበት ቦታ አይታወቅም። እንግዲህ ተግሪበን 4 አመት እየሆናትም እያለፋትም ነው። አላህ ከእንዲህ አይነት ነገር ይጠብቀን ይሰውራችሁ እላለሁ። እንግዲህ እኔም ከጠፋ አንድ አመት ሊሞላ የነበረ ታውቃላችሁ፣ የዛሬ አመት የተፈጠረውን እንደዛ ነው። የእህቶቻችን እጣ ፈንታ ይሄ ስለሆነ ነው። እኔ እውነት ነው የምላችሁ፣ ያቺ እኔ ታገትኩበት ቦታ ያየኋት ልጅ፣ ይቺ የሰፈሬ ልጅ ሁሌም ከአእምሮዬ አይጠፉም። በቃ ይሄ ስሜት እኔ ጋር ብቻ ተቀብሮ ይኖራል። እና ሁላችሁም ቢሆን ስራ ቦታ ስትሄዱ ስራ አጣርታችሁ ብትሄዱ፣ እንደገና ደግሞ ያላችሁበትን የሄዳችሁበትን ነገር የሚገርማችሁ አሁንም የኛ ሰው የተማረ የለም። ሁሉም ሰው በራሱ ላይ እስከሚደርስበት ድረስ ነው የሚጠብቀው። እኔ ሙቼ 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 በታክሲ አልሄድም በዚህ ሰዓት ማለት ነው። ስለደረሰ ሁሉም ሰው አንድ አይነት ነው የሚመስለኝ። በደላላ ስራ እንደዛው ስራ አጥቶ እኮ ሀገር መግባት ይሻላል። አተን ጎዳና ላይ ብንለምን ይሻላል። ቢያንስ እኛ እንደ ተጎድተናል፣ ጠፍተናል። ግን እኛን የሚጠብቁ እናቶችስ ቤተሰቦቻችንስ ሰርታ ትመጣልኛለች ልጄ ብላ የመጣችው የላከች እናትስ ወይ ሙታለች ብላ እናት እረፍት አታገኝ፣ ወይ አለች ብላ ተደስታ ትመጣልኛለች። ሁሌ የተስፋ ኑሮ እና አላህ ይጠብቃችሁ፣ አላህ ይዘንልን ለሁላችንም። ይህን መልእክቴን እንደምትሰምታችሁ ዝም እንደማትሉ በእርግጥ አምናለሁ። ሁላችሁም share በማድረግ ይችን እህታችንን እናፈላልጋት። ወላሂ ሌላም ያፋልግኝ ሶስት አለኝ በወረፋ ቀን በቀን እንዳሰለችሁ አፋልጉ ብዬ እያፈራረኩ ስለማመጣ ነው። በሚያሳዝን ሁኔታ ህፃናቶች ናቸው። በቃ ህፃናቶች ገና ብዙ ተስፋ ያላቸው ልጆች ናቸው ጠፉ የሚባሉት ማለት ነው ወላሂ። እና አላህ እስኪ ይችን እህታችን እኛን ስበብ አድርጎ እናቷ የምትደሰትበትን ነገር ይፍጠርላት። ሁላችሁም አይታችሁ ሰምታችሁ share አድርጉልን። በተረፈ እንግዲህ መፍትሄው ካላህ ነው። ስበቡን እኛ ካደረስን አላህ ካለችበት ቦታ እንደ ስበብ አድርጎ ያውጣልን እላለሁኝ። ያም አለ እውነት እናት ልጇ ጠፋችባት ስትባል ከባድ ነው። እንኳን ጠፍተን ቀርቶ ስልክ ሳንደውል ስንቀር እንግዲህ እናቶች ምን እንደሚሆኑ መገመት አይከብደንም ወላሂ። እና ስለ እናት ብላችሁ ሰምታችሁ አይታችሁ እንዳታልፉ ይሄንን ፎቶግራፍ ሁላችሁም share እያደረጋችሁ እህታችንን እናፈላልጋት። ብዙ ልጆችም የጠፉ አሉ። ግን በሚያሳዝን ሁኔታ ሁሉም ልጆች ጠፉ የሚባለው አረብ ሀገር ነው። አረብ ሀገር እንግዲህ እንዴት እንደሚጠፉ ለእናንተ አይከብድም መገመት። በደላላ ስራ ይሄዳሉ፣ እዛው ቀልጠው ይቀራሉ። እኔ ያቺ ልጅ እንግዲህ በሰዓቱም ሰምታችሁታል፣ ቪዲዮዬንም ወረድ ብላችሁ ማየት ትችላላችሁ። ባካችሁ እኔ አላህ ስላዘነልኝ ወጥቻለሁ። እዛ ያለችውን እህታችንን ግን ድረሱላት ብዬ በነፍሰ ስጋ ሁኜ የቤቱ location ሁሉ ሳይቀር ከጀዋሌ ላይ አምጥቼ፣ location ኑ ቅርብ ጊዜ ነው በአቢ ጀዋል ውሃ አስገብቶብኝ ጀዋሌ አብሮ ሲበላሽ የጠፋብኝ እና location ሁሉ አምጥቼ እርዷት ብዬ ነበር። ያው የረዳት ሰው የለም። እንግዲህ ያችም አንድ እንግዲህ አፋልጉ ከምትባለው አንዷ ልትሆንም ስለምትችል ያው አይኔ እያየ አቅም ስለሌለኝ አይን ላይን እየተያየን መናገር እየቻልኩ መናገር ባለመቻሌ ነፍስ አውጭኝ ውስጥ ስለነበርኩኝ ሁሌም ከአእምሮዬ ውስጥ አልጠፋም። የዛች ልጅ አቋቋሟ፣ አካሄዷ እኔ ስወጣ እሷ ያላት ስሜት እፊቴ ላይ ይኖራል ለዘመናት፣ ለሰከንድ እንኳ አልረሳውም ማለት ነው። እና አላህ ከእንዲህ አይነት አስጸያፊ ሰው ይሰውረን። አረቦችም ወይም የውጭ ዜጋው እንዴት ነው እኛን እንደሚያጠምዱን መገመት አይከብድም። እኛው ራስ በራሳችን ደላሎች እየተሻሻጥን ስለሆነ ይህች እህታችን እንግዲህ በህይወት ልትኖር ትችላለች፣ ላትሞትም ትችላለች፣ በነፃ እየገዟትም ልትሆን ትችላለች። ታውቃላችሁ ከዚህ ቀደም ያቀረብኳት ልጅ 2 ዓመት ያለ ደሞዝ ነበር ስትሰራ የነበረው እንደተናገረችው ማለት ነው። 2 ዓመት ያለ ደሞዝ ስትሰራ ኑራ ስልክ በቁጥጥር ስር ተይዞባት ስልክ ማነው እሱ ሀበሻው፣ እሱ ሀበሻ እንዴት ያደርጋታል? አረቦቹን ሲፈልግ ብቻ እሱ ደውሎ እንዲገናኝ ያደርጋታል። ደሞዟ ልክ ደሞዟ ሲወርድ ከሴትዮዋ እሱ ይቀበላል። እጃዛ ስትፈልግ እሱ ሂዶ ያመጣታል። በቃ እና እስከዚህ ድረስ ነው የኛ ህዝብ ሆዳምነታችን ማለት ነው።
እና አላህ ኸይሩን ነገር ይሻለን። የእውነት የመጣው የምናየው የምንሰማው ነገር በጣም ከባድ ነገር ነው። ያቺ ልጅ አእምሮዋን በሽተኛ ሆና ሁሉ ሰው እንደሱ እየመሰላት ስልክ ሲደወል ስልክ አታነሳ። ቤተሰቧን ያው እንግዲህ በዚህ በእኔ ቻናል ላይ ነው ያናገረችው ያገኘችው። ብዙዎቻችን በዚህ አይነት መልኩ ተጠምደንም ሊሆን ስለሚችል እንደው በጎረቤትም ሊሆን ይችላል፣ በአካባቢም ሊሆን ይችላል፣ በምትሰሩበትም ስራ ቦታ ሊሆን ስለሚችል ያያችሁ የሰማችሁ እንደው በአላህ ይዣችኋለሁ። እናንተ እህታችሁ ብትሆን ይች ልጅ ወይም ደግሞ ልጃችሁ ብትሆን ወይም ጓደኛ ብትሆን ብለን ከገመት ነው ከባድ ነው፣ በጣም ከባድ ነው። እኔ እህቴ ብትጠፋብኝ ወይ ሞታለች ብዬ አልቅሼ ይወጣልኛል። አለበለዚያ ግን መች ነው እረፍት የሚኖረኝ? ሁሌም የህሊና ቁስለት ነውና ሰምታችሁ ይህን ቪዲዮ አትለፉት። ነገ በኔ ብላችሁ ለግ በኔ ብላችሁ ሙላዝም ይቺ ሰው የኔ ዘመድ ወይም የኔ አገር ልጅ ወይም የማውቃት ሰው መሆን አለባት። ሰው በመሆኗ ብቻ በጣም የምታዋት ትንሽ ናት፣ ገና ህፃን ልጅ ናት። ወደፊት ብዙ ዓለም ብዙ ሀያት አላት። ግን ይቺ ልጅ በምን ላይ ነው ያለችው? እና ወላሂ እኛ ራስ በራሳችን ብንተሳሰብ የት በደረስን። ግን አንተሳሰብም። የሚገርመው ነገር ሁሉም ሰው ራስ ወዳድ ነው። ሁሉም ሰው ነፍስ አውጪ ነው። እኔ የኔ ሀያት ብቻ ነው የማስበው እንጂ የጓደኛ ችግር የኔ ችግር መስሎ አይታየኝም። እና ከችግር የሚያወጣው በእርግጥም አላህ ቢሆንም ከአላህ በታይ ደግሞ እኛ ስበቡ ነን። እህታችን ከዚህ ውስጥ እናውጣት ካለችበት ቦታ በህይወት ካለች አለሁ እንደምትል አልጠራጠርም። 10 ወር ማለት ቅርብ ጊዜ ነው። ምናልባት ስልክ ጠፍቶባት ሊሆን ይችላል። የቤተሰብ አድራሻ ጠፍቶባት ሊሆን ይችላል። በዚህ ባስቀመጥኩት ስልክ ቁጥር ደውላችሁ እንድታሳውቁን በአላህ ስም ማጸናችኋለሁ ማለት ነው። ስለ ወላድ ስለ እናት ስትሉ የእናት አንጀት እንግዲህ ተኝታም ቁማም የቁም እስረኛ ሆና እንደምትኖር መገመት አያቅተንም። ብቻዋን እያወራች እናት እንደምትኖር አንዘናጋም። ሰምታችሁ አትለፉ እንላለሁኝ። ስለነበረን ቆይታ አመሰግናለሁ። ባላችሁበት አላህ ከክፉ ነገር ይሰውራችሁ። መጪው ረመዳን ነው። ያስቀየምኳችሁ ካላችሁ፣ ምናልባት ስሜታዊ ሁኜ ያስከፋኋችሁ ያዘናችሁብኝ ካላችሁ እኔ ይቅር ብያለሁ፣ እናንተም ይቅር በሉኝ፣ አፉ በሉኝ እላለሁኝ። ቀሪ ዘመናችን አላህ ያሳምርልን። የእውነት የእውነት የኛ ዘመን ይሄን ሆኗል። እኔ የልጆች ዘመን ምን ይሆን ብዬ ማሰብ ጀምሬያለሁ። ዘመናችን ያሳምርልን። እንግዲህ ሁሉን ነገር የሚያውቀው የሚያመቻቸው አላህ ነው። መልካም ጊዜ ይሁንልን እላለሁ። ሰላማችሁ ይብዛ።